ሰላም ጤና ይስጥልን ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ እንደምን አደራችሁ። የአውሮፓ ቻምፒዮንስ ሊግ በአዲስ የውድድር ቅርጽ፣ በአዲስ የውድድር ሕግ ተመልሷል። የክለቦችን ቁጥር፣ የጨዋታዎችን ቁጥር ጨምሯል። የውድድሩን ሂደትም ቀይሯል። ከመጀመሪያ ጀምሮ እስከ ፍጻሜ ድረስ የውድድሩ ሂደት በተለየ መልኩ ነው የሚቀጥለው። ከዚህ በፊት በምድብ 32 ቡድኖችን ያሳትፍ የነበረው የአውሮፓ ቻምፒዮንስ ሊግ አሁን ደግሞ በ36 ክለቦች መካከል የሊግ አይነት format ኑሮት ነገር ግን ከሆነ phase በኋላ ደግሞ ድጋሚ ወደ knockout stage ተመልሶ ውድድሩ ይቀጥላል። አጠቃላይ ለሶስተኛ ጊዜ ለውጥ የተደረገበት የአውሮፓ ቻምፒዮንስ ሊግ አዲሱ የውድድር ቅርጽ ምን እንደሚመስል ዝርዝር ማብራሪያዎችን ትላንት ያዘጋጀሁት ቪዲዮ ነበረ። Link ኡን description ላይ አስቀምጥላችኋለሁ። እሱን check ማድረግ ትችላላችሁ። አሁንም እግረ መንገዴን ገልጸዋለሁ። እንግዲህ ቡድኖች 36 ናቸው። 36ቱ ቡድኖች በሊግ format ነው ውድድሩን የሚጀምሩት። ያ ሲሆን ያው 36 ቡድኖች ካሉ በሊግ አይነት format ከሆነ ከ35 ክለቦች ጋር ይጫወታሉ ማለት ነበር። ግን እንደዛ አይደለም። እያንዳንዱ ቡድን ከፍተኛ የሚያደርገው የጨዋታ ቁጥር 8 ነው። ከስምንት የተለያዩ ቡድኖች ጋር ነው የሚጫወተው። ደርሶ መልስ የሚባል ጨዋታ የለም። ከስምንቱ ክለቦች ጋር ይደለደላል። አራቱን ክለቦች በሜዳው ይገጥማል፣ አራቱን ከሜዳው ውጭ ይገጥማል። ከዛ በኋላ ከስምንቱ ጨዋታ ማግኘት ባለባቸው ነጥብ፣ ባገኙት ነጥብ ልክ ደረጃ ይወጣላቸውና ወደ ቀጣይ ዙር የሚያልፉት፣ ከውድድሩ የሚሰናበቱት፣ የሚለዩት ከዛ በኋላ ነው። ስምንት ጨዋታዎች፣ እያንዳንዱ ቡድን ስምንት ስምንት ጨዋታዎችን ካደረገ በኋላ ስምንት ከፍተኛ ነጥብ ያመጡ ቡድኖች፣ ከአንደኛ እስከ ስምንተኛ ደረጃን ይዘው ያጠናቀቁ ቡድኖች ቀጥታ ወደ ጥሎ ማለፍ ይገባሉ። ከዘጠነኛ እስከ 24ተኛ ደረጃን ይዘው ያጠናቀቁ ቡድኖች ደግሞ ሁለተኛ እድል play off ይሰጣቸዋል። ከ25ኛ እስከ 36ኛ ደረጃን ይዘው የሚያጠናቅቁ 12 ክለቦች ከውድድሩ ሙሉ በሙሉ ይሰናበታሉ። ከዘጠነኛ እስከ 24ተኛ ደረጃን ይዘው በማጠናቀቃቸው ሁለተኛ እድል ያገኙትና በ play off የሚጫወቱ 16 ቡድኖች ናቸው። እነዚህ 16 ቡድኖች play off ደርሶ መልስ ጨዋታ እርስ በርስ ያደርጉና እጣ ወጥቶላቸው የ play off ኡ አሸናፊ ስምንት ክለቦች መጀመሪያ ከአንደኛ እስከ ስምንተኛ ደረጃን ይዘው አጠናቀው በቀጥታ knockout ወይም ጥሎ ማለፍ ከገቡት ቡድኖች ጋር ይገናኛሉ። ስለዚህ የመጀመሪያዎቹ ስምንት ቡድኖች አሉ። በ play off አሸንፈው የሚጨመሩ ስምንት ቡድኖች አሉ። 16 ክለቦች knockout ላይ ይገናኛሉ። ከ knockout በኋላ ባለፈው ዓመት የነበረው የአውሮፓ ቻምፒዮንስ ሊግ ቅርጽ ይቀጥላል። 16 ዙር ደርሶ መልስ ይጫወታሉ፣ ዕጣ ይወጣላቸዋል። አሸናፊዎቹ ሩብ ፍጻሜ ይገባሉ። አሸናፊዎቹ ግማሽ ፍጻሜ ይገባሉ። አሸናፊዎቹ ለዋንጫ ይጫወታሉ። ከ knockout በኋላ ያለው ቅርጽ አይቀየርም። እንግዲህ ትላንት በ pot በ pot በክለቦቹ ደረጃ መሰረት አራት የተለያዩ ቋቶች ተቀምጠዋል። በአውሮፓ እግር ኳስ ማህበር የክለቦች coefficient በየዓመቱ ይወጣል። በዛ መሰረት ከፍተኛ ነጥብ የያዙ የመጀመሪያ ዘጠኝ ቡድኖች የመጀመሪያው ቋት ላይ፣ ቀጥለው ያሉ ሁለተኛው ቋት ላይ፣ ቀጥለው ሶስተኛ ቋት፣ አራተኛ ቋት፣ ዘጠኝ ዘጠኝ ቡድኖች በየቋቱ በአራት ቋት ተደልድለዋል። እያንዳንዱ ክለብ ስምንት ተጋጣሚዎችን በአውሮፓ እግር ኳስ ማህበር በተዘጋጀ፣ ለዚሁ ሲባል በተዘጋጀ ሶፍትዌር አማካኝነት ስምንት ተጋጣሚዎች ይወጡለታል። ከእያንዳንዱ ቋት ሁለት ሁለት ተጋጣሚዎችን ያገኛል። ከአንዱ ቋት ሁለት ተጋጣሚዎችን ሲያገኝ አንዱን በሜዳው አንዱን ከሜዳው ውጭ ነው የሚገጥመው። ከሚቀጥለው ቋትም ሁለት ተጋጣሚዎችን ሲያገኝ አንዱን በሜዳው አንዱን ከሜዳው ውጭ ይገጥማል። እንደዚህ ሆኖ ከአራቱም ቋት ስምንት ተጋጣሚዎች ይወጡለታል። አራቱን በሜዳው ይገጥማል፣ አራቱን ከሜዳው ውጭ ይገጥማል። ስለዚህ ትልልቆቹ ክለቦች እነማንን ይገጥማሉ፣ የትኞቹንስ ቡድኖች በሜዳቸው የትኞቹን ከሜዳቸው ውጭ ይገጥማሉ የሚለውን ለመመልከት ነው። ከእንግሊዞቹ ስንጀምር አርሰናልን እናስቀድም። አርሰናል ስምንቱ ተጋጣሚዎቹን በቅድሚያ ስንመለከት ፓሪስ ሰን ዠርመን፣ ሞናኮ፣ ኢንተር ሚላን፣ ዳይናሞ ኪየቭ፣ ሂሮና፣ ሻክታር ዶኔትስክ፣ አታላንታና ስፖርቲንግ ሊዝበን ናቸው የአርሰናል ተጋጣሚዎች። በዚህ በመጀመሪያው የሊግ አይነት ቅርጽ ባለው የመጀመሪያው phase አርሰናል እነዚህን ስምንት ቡድኖች ይገጥማል። ከስምንቱ አራቱ በሜዳው ናቸው፣ አራቱ ከሜዳው ውጭ የሚገጥማቸው ቡድኖች ናቸው። ኤምሬትስ ላይ የሚገጥማቸውን ቡድኖች ስንመለከት ሁለቱን የፈረንሳይ ቡድኖች በሜዳው ያገኛል። ፓሪስ ሰን ዠርመን፣ ሻክታር ዶኔትስክ፣ ዳይናሞ ኪየቭ እና ሞናኮን ኤምሬትስ ላይ ሲገጥም ከሜዳው ውጭ ደግሞ ኢንተር ሚላን፣ አታላንታ፣ ስፖርቲንግ ሊዝበን እና ሂሮናን ይገጥማል። ከሜዳው ውጭ ወደ ጣሊያን፣ ወደ ፖርቹጋል እና ወደ ስፔን ያመራል ማለት ነው። ስለዚህ ሁለት የጣሊያን ክለቦችን ከሜዳው ውጭ ይገጥማል። ሁለት የፈረንሳይ ክለቦችን በሜዳው ይገጥማል። ማንቸስተር ሲቲን ስንመለከት ማንቸስተር ሲቲ ስምንቱን ተጋጣሚዎችን በቅድሚያ እንመልከት። ማንቸስተር ሲቲ ከኢንተር ሚላን፣ ፓሪስ ሰን ዠርመን፣ ክለብ ብሩዥ፣ ዩቬንቱስ፣ ፋይኖርድ፣ ስፖርቲንግ ሊዝበን፣ ስፓርታ ፕራሃ እና ስላቫን ብራቲስላቫ ጋር ይጫወታል። ክለቦች ከተመሳሳይ ቡድኖች ጋር ሊጫወቱ ይችላሉ። የሊግ አይነት format አይደል ያለው፣ በዕጣ ነው አይደል የደረሳቸው። ከአንድ ክለብ ጋር፣ ከአንድ ሀገር ክለብ ጋር አይገናኙም። በመጀመሪያው phase አርሰናልና ሲቲ፣ አርሰናልና ሊቨርፑል የሚገናኙበት እድል አይኖርም።
አገር ክለብ ደግሞ ከአንድ ሀገር ከሁለት በላይ ክለቦች ጋር መጫወት አይችልም። ለምሳሌ አርሰናል ከፈረንሳይ ክለቦች ጋር ከሁለቱ ጋር ከሞናኮና ፓሪስ ሰን ዠርመን ጋር ተገናኝቷል። ከጣሊያኖቹ ጋር ከኢንተርና አታላንታ ጋር ተገናኝቷል። ግን ከሁለት በላይ ከአንድ ሀገር ክለቦች ጋር መጫወት አይችልም። ስለዚህ ማንቸስተር ሲቲ ከአርሰናል ጋር ከሚጫወቱ፣ ከሊቨርፑል ጋር ከሚጫወቱ ቡድኖች ጋር ተመሳሳይ ሊደርሰው ይችላል፣ ደርሶታል። ኢንተር ሚላን፣ ፓሪስ ሰን ዠርመን፣ ክለብ ብሩዥ፣ ዩቬንቱስ፣ ፋይኖርድ፣ ስፖርቲንግ ሊዝበን፣ ስፓርታ ፕራሃና ስላቫን ብራቲስላቫ የማንቸስተር ሲቲ ተጋጣሚዎች ሲሆኑ ከነዚህ መካከል በሜዳው ኢቲሃድ ላይ የሚገጥማቸው ኢንተር፣ ክለብ ብሩዥ፣ ፋይኖርድ እና ስፖርቲንግ ፕራሃን ነው። ከሜዳው ውጭ ደግሞ ፓሪስ ሰን ዠርመን፣ ዩቬንቱስ፣ ስፖርቲንግ ሊዝበን እና ስላቫን ብራቲስላቫን ይገጥማል። በሊቨርፑል በኩል ስንመለከት ሪያል ማድሪድ፣ ኤርቢ ላይፕዚሽ፣ ባየር ሊቨርኩሰን፣ ሚላን፣ ሊል፣ ፒኤስቪ አይንድሆቨን፣ ቦሎኛ እና ሂሮና ናቸው ሊቨርፑልን የሚገጥሙት። ከነዚህ መካከል በሜዳው ከሪያል ማድሪድ፣ ባየር ሌቨርኩሰን፣ ሊል እና ቦሎኛ ጋር ይጫወታል። ከሜዳው ውጭ ከኤርቢ ላይፕዚሽ፣ ሚላን፣ ፒኤስቪ አይንድሆቨን እና ከሂሮና ጋር ይጫወታል። የእንግሊዞቹ ክለቦች ተጋጣሚ ቡድኖች እነዚህን ይመስላሉ። የሪያል ማድሪድን ተጋጣሚዎች ስንመለከት ቦሩሲያ ዶርትሙንድ፣ ሊቨርፑል፣ ሚላን፣ አታላንታ፣ ኤርቢ ሳልዝቡርግ፣ ሊል፣ ሽቱትጋርት እና ስታድ ብረስቷ ናቸው። የፈረንሳዩ ክለብ ማለት ነው። ማድሪድ በሜዳው የሚገጥማቸውን አራቱን ቡድኖች ስንመለከት ደግሞ ዶርትሙንድ፣ ሚላን፣ ሳልዝቡርግ እና ሽቱትጋርት ናቸው። ከሜዳው ውጭ ከሊቨርፑል፣ ከአታላንታ፣ ከሊል እና ከብረስ ጋር ይጫወታል። የባርሴሎና ተጋጣሚዎች ባየር ሚዩኒክ፣ ቦሩሲያ ዶርትሙንድ፣ አታላንታ፣ ቤኔፊካ፣ ያንግ ቦይስ፣ ክሬቭና ዚቬዝዳ፣ ስታድ ብረስቷ እና ሞናኮ ናቸው። ከባየር ሚዩኒክ፣ ከአታላንታ፣ ከያንግ ቦይስ እና ከብረስ ጋር በሜዳው ይጫወታል። ከዶርትሙንድ፣ ከቤኔፊካ፣ ከክሬቭና ዝቬዝዳ እና ከሞናኮ ጋር ደግሞ ከሜዳው ውጭ ይጫወታል። ባየር ሚዩኒክ ከፓሪስ ሰን ዠርመን፣ ከባርሴሎና፣ ከቤኔፊካ፣ ከሻክታር ዶኔትስክ፣ ከዲናሞ ኪየቭ፣ ከፋይኖርድ፣ ከስላቫን ብራቲስላቫ እና ከአስቶን ቪላ ጋር ነው የሚጫወተው። ፓሪስ ሰን ዠርመን፣ ቤኔፊካ፣ ዲናሞ ኪየቭ፣ ብራቲስላቫን በሜዳው ይገጥማል። ባርሴሎና፣ ሻክታር ዶኔትስክ፣ ፋይኖርድ እና አስቶን ቪላን ከሜዳው ውጭ። ፓሪስ ሰን ዠርመን ከማንቸስተር ሲቲ፣ ባየር ሚዩኒክ፣ አትሌቲኮ ማድሪድ፣ አርሰናል፣ ፒኤስቪ አይንድሆቨን፣ ሳልዝቡርግ፣ ሂሮና እና ሽቱትጋርት ጋር ይጫወታል። ማን ሲቲ፣ አትሌቲኮ ማድሪድ፣ ፒኤስቪ አይንድሆቨን እና ሂሮናን በሜዳው ሲገጥም ባየር ሚዩኒክ፣ አርሰናል፣ ሳልዝቡርግ እና ሽቱትጋርትን ደግሞ ከሜዳው ውጭ ይገጥማል። ጨዋታዎቹ በጣም ጥሩ ጥሩ ጨዋታዎች ይመስላሉ። ጥሩ ጥሩ ግጥሚያዎችን እንመለከታለን። የአውሮፓ እግር ኳስ ማህበር አዲሱን የውድድር ቅርጽ ይፋ ሲያደርግ እንደ ምክንያት ያቀረበው ጠንከር ያሉ ፉክክሮችን በብዛት ለመመልከት፣ የጨዋታዎችን ቁጥሮች፣ የተሳታፊዎችንም ክለቦች ቁጥር ለመጨመርና አጠቃላይ የአውሮፓ ቻምፒዮንስ ሊግን ከዚህ በፊት ከነበረው የበለጠ አዝናኝ ለማድረግ ነው። የትልልቅ ክለቦችን ፍልሚያ ብዙ ጊዜ እንመለከታለን። ለምሳሌ አርሰናል ከሲቲ፣ አርሰናል ከፓሪስ ሰን ዠርመን አንዴ ከተጫወቱ ፓሪስ ሰን ዠርመን ከማድሪድ ጋር፣ ከባርሳ ጋር፣ ከሲቲ ጋር የሚገናኝበት እድል አይኖርም ነበር ያኔ በምድብ። አሁን ግን ለምሳሌ ከፓሪስ ሰን ዠርመን ጋር አርሰናል ይገናኛል። ከፓሪስ ሰን ዠርመን ጋር ባየር ሚዩኒክ ይገናኛል። ከፓሪስ ሰን ዠርመን ጋር ሲቲ ይገናኛል። እንደዚህ አይነት ትልልቅ ጨዋታዎችን ብዙ እንመለከታለን እና የእግር ኳስ ቤተሰቡ ብዙ ትልልቅ ጨዋታዎችን የማየት እድል እንዲኖረው በማሰብ ነው። ፉክክሩ በጣም ጥሩ ይመስላል። ትንሽ የተወሳሰበ ቢመስልም ግን እንለምደዋለን። አሁን በእርግጥ ስንመለከተው ቀላል ነው አይደለ? እያንዳንዱ ቡድን ስምንት ስምንት ጨዋታ ያደርጋል። ከስምንቱ ጨዋታ መሰብሰብ የሚችለው 24 ነጥብ ነው። ከ24ቱ ነጥብ maximum በሰበሰቡት ነጥብ ልክ ደረጃ ይሰጣቸዋል። ከአንደኛ እስከ 36ኛ። Top 8 የሚባሉት ወይም ከአንደኛ እስከ ስምንተኛ ደረጃን ይዘው ያጠናቀቁ ቡድኖች በቀጥታ ጥሎ ማለፍ ይገባሉ። ከዘጠነኛ እስከ 24ኛ ደረጃ ይዘው የጨረሱ 16 ቡድኖች ደግሞ playoff እድል ያገኛሉ። እርስ በርስ እጣ ይወጣላቸውና 16ቱ ቡድኖች playoff ይጫወታሉ። አሸናፊዎቹ ስምንቱ ወደ knockout ይገባሉ። 16ቱ፣ 20ዎቹ ይሰናበታሉ ማለት ነው። የመጀመሪያ 12 ከ25ኛ እስከ 16ኛ ደረጃን ይዘው ያጠናቀቁት በመጀመሪያም ተሰናብተዋል። በ playoff ደግሞ የተሸነፉት ስምንቱ ተሰናበቱ። 20 ቡድኖች ተሰናብተው በ knockout የሚቀጥሉት የ16 ቡድኖች ፍልሚያ ይሆናል። ከ knockout በኋላ ባለፈው ዓመት የነበረው፣ ከዚህ በፊት የነበረው አይነት የውድድሩ ቅርጽ ይቀጥላል ማለት ነው። የአውሮፓ ቻምፒዮንስ ሊግን አዲሱን ቅርጽ በተመለከተ እንደዚሁም በአዲሱ የውድድር format መሰረት የተጋጣሚዎችን ድልድል በተመለከተ ያዘጋጀሁላችሁ መረጃ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። መልካም ቀን።